አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብር ሙሉጌታ አብሬያችሁ ቆያለሁ። ኢትዮ ቴሌኮምና ዳሽን ባንክ በቴሌብር የሚገኙ ሶስት የዲጂታል ፋይናንስ አገልግሎቶችን በአጋርነት ስራ ላይ አዋሉ። አገልግሎቶቹ የፋይናንስ አገልግሎት ተደራሽነትን ለማስፋት እንደሚያግዙም ተገልጿል። ጌታቸው ባልቻ ተጨማሪ አለው።
ኢትዮ ቴሌኮም ከዳሽን ባንክ ጋር በአጋርነት የጀመራቸው የዲጂታል ፋይናንስ አገልግሎቶች ቴሌብር መላ፣ ቴሌብር እንደ ኪሴና ቴሌብር ሳንዱቅ የተሰኙ ናቸው። አገልግሎቶቹ በቴሌብር መተግበሪያና አጭር ቁጥር 127ን በመጠቀም የሚገኙ መሆናቸው ተገልጿል። ቴሌብር በአንድ ዓመት ውስጥ ከ22 ሚሊዮን በላይ ደንበኞችን ማፍራት መቻሉን የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከአዲሶቹ አገልግሎቶች ተጠቃሚዎች ምን እንደሚያገኙም አስረድተዋል።
የቴሌብር መላ ለግለሰቦችም እንደዚሁም ደግሞ ለንግድ ተቋማት የምናቀርበው አገልግሎት ነው። ሰዎች ራሳቸው ለራሳቸው ዋስ ሆነው ተበድረው የዕለት ተዕለት የፋይናንስ ፍላጎታቸውን የሚሞሉበት፣ ቴሌብር ላይ ያየነውን፣ ቀደም ብለን ያየነውን እንቅስቃሴ ሁሉ የእያንዳንዱን ደንበኛ ምን ያህል ገንዘብ ሲልክ ነበረ፣ ሲቀበል ነበር፣ ከውጭ የተላከለት remittance፣ እያንዳንዱ transaction weight አለው ወይም የሚሰጠው ነጥብ አለ ማለት ነው። ስለዚህ እነዚህ ነጥቦች ተቆጥረው ይህን ያህል መበደር ትችላለህ፣ የመበደር አቅም ይሄ ነው ይለዋል። ቀጣይ ያለው አገልግሎታችን ቴሌብር እንደ ኪሴ ነው። ነዳጅ እየቀዳችሁ ቴሌብር ላይ ያላችሁ ብር ሊሆን ይችላል፣ ወይም ኪሳችሁ ውስጥ ያለው ወይም ሌላም account ላይ ያለው ገንዘብ ቢያጥራችሁ ቴሌብር እንደ ኪሴ ከጎናችሁ ወይም ከኪሳችሁ አለ ማለት ነው። ስለዚህ የጎደላችሁን የሚሞላላችሁ ማለት ነው። የመጨረሻው ቴሌብር ሳንዱቅ ነው። ይሄ ደግሞ እያንዳንዷን ሳንቲም ወይም ከ1 ብር ጀምሮ በቀላሉ መቆጠብ የምንችልበት የፋይናንስ አገልግሎታችን ነው ማለት ነው።
በእነዚህ የዲጂታል ፋይናንስ አገልግሎቶች በአንድ ዓመት ውስጥ ከ19.5 ቢሊዮን ብር በላይ የብድርና ቁጠባ ግብይት ለማከናወን መታቀዱንም ዋና ስራ አስፈጻሚዋ ተናግረዋል።
108 ሚሊዮን transaction እናከናውናለን ብለን እናስባለን የመጀመሪያው ዓመት ላይ። ይህ ማለት ምን ማለት ነው? በ credit ወይም በቴሌብር መላ 9.8 ቢሊዮን ብድር እንሰጣለን በአንድ ዓመት ውስጥ ብቻ ማለት ነው። ሌላኛው በቴሌብር እንደ ኪሴ 6.4፣ እንደዚሁም ደግሞ በሳንዱቅ፣ በቴሌብር ሳንዱቅ 3.3፣ በአጠቃላይ 19.5፣ 20 ቢሊዮን ልትሉ ትችላላችሁ በአንድ ዓመት ውስጥ ብቻ። በዚህ በዲጂታል ፋይናንስ ተጠቅመን በሰፊውን የማህበረሰብ ክፍል በፋይናንስ አገልግሎት እንደርሳለን ብለን ነው የተነሳ ነው።
የዲጂታል የፋይናንስ አገልግሎቶቹን ከኢትዮ ቴሌኮም ጋር በአጋርነት የጀመረው የዳሽን ባንክ ፕሬዝዳንት አቶ አስፋው አለሙ አገልግሎቶቹ የፋይናንስ ተደራሽነትን ለማስፋት ያላቸውን ጠቀሜታ ገልጸዋል።
ዛሬ የተሟላ የባንክ አገልግሎት ተጠቃሚ እንዳልሆኑ ለሚገመቱ 60% ያህል የሀገራችን የህብረተሰብ ክፍሎች ዕለታዊ የፋይናንስ ፍላጎታቸውን በማሟላት በየተሰማሩበት መስክ ራሳቸውን ለማሻሻል የሚችሉበትን የዲጂታል ፋይናንስ አገልግሎትን በአጋርነት ለመዘርጋት ዳሸን ባንክና የኢትዮ ቴሌኮም እጅ ለእጅ ተያይዘው ጉዞ መጀመራቸውን ሳበስር ደስታ ይሰማኛል። ሀገር ዋልታና ማገር በሆነው አርሶ አደርና አነስተኛ ስራ ላይ የተሰማሩ ዜጎቻችንን ለመድረስ እንዳንችል አድርገውን የነበሩ በርካታ ውስንነቶችን የሚቀርፍ አብይ እመርታ ነው።
አሁን ዳሽን ባንክ ከኢትዮ ቴሌኮም ጋር በአጋርነት የጀመረው የዲጂታል ፋይናንስ አገልግሎት በሌሎችም ባንኮች ሊተገበር እንደሚገባ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገልጸዋል።
ዛሬ በዳሽን ባንክ ጀምረናል። ሌሎችም ባንኮች ከቴሌብር ጋር እንደሚሰሩ እንረዳለን። ከቴሌብር ጋር ለመስራት የሚያስችላቸውን ሁሉንም ቅድመ ሁኔታ አሟልተው እስከተገኙ ድረስ በዛ ደረጃ በኢትዮጵያ ብሔራዊ ባንክ በኩል አገልግሎቱ በሁሉም ባንኮች እንዲሰፋ፣ የሁሉም ባንኮች ደንበኞች ከቴሌብር ጋር አብረው እንዲሰሩ የሚያደርግ አሰራር ስርዓት እንዲሰፍን እንፈልጋለን።
መሰል አገልግሎቶችን ለመጀመር ለሚፈልጉ ባንኮች የኢትዮጵያ ብሔራዊ ባንክ አስፈላጊውን ድጋፍ እንደሚያደርግም ዶክተር ይናገር ደሴ አረጋግጠዋል።
የኢትዮጵያ የደን ሀብት ለኢኮኖሚው ያለው አስተዋጽኦ ከፍተኛ መሆኑን የአረንጓዴ አሻራ የቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ ገለጹ። አረንጓዴ አሻራ የሕዝቡን ግንዛቤ በማሳደጉ የደን ምንጠራ እንዲቀንስ እያደረገ መሆኑም ተገልጿል። ወይንሸት ደጀኔ።
የኢትዮጵያ የደን ሽፋን ከዛሬ ይልቅ ትላንት ከፍተኛ እንደነበር ጥናቶች ያመላክታሉ። የደን ሽፋኑ በመጠን እያነሰ ይምጣ እንጂ አሁን ላይ የኢትዮጵያ ደኖች የብዝሃ ሕይወት ሀብታቸው ከፍተኛ መሆኑን ነው ከኢቲቪ ዳጉ ፕሮግራም ጋር ቆይታ ያደረጉት የአረንጓዴ አሻራ የቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ የሚገልጹት።
የኢትዮጵያ የደን ሽፋን በመጠን በሄክታር ሲታይ እየጠበበ ይምጣ እንጂ በባለፉት 100፣ 200፣ 300 ዓመታት፣ ነገር ግን አሁንም እንኳን እጃችን ላይ ያለው የደን ሀብታችን በብዝሃ ሕይወት ስብጥሩ በዓለም ላይ የታወቀ ነው። ኢትዮጵያንም እንድትታወቅ እንደ ሀገር ያደረጋት ነው። ለምሳሌ ይሄ biodiversity ወይም የብዝሃ ሕይወት ስብጥር የዝርያዎች ማለት ነው ያየን እንደሆነ ኢትዮጵያ ከአፍሪካ ይህንኑ ያነሰ ደን ይዛ ማለት ነው አምስተኛ ደረጃ ላይ ነው የምትቀመጠው። ከዓለም ደግሞ 25ኛ ደረጃ ላይ ነው የምትቀመጠው። ይሄ በጣም ትልቅ ቁጥር ነው። የብዝሃ ሕይወት ስብጥሯ በጣም እንድትታወቅ፣ ታዋቂ ሀገር፣ ተፈላጊ ሀገር እንድትሆን ያረጋታል ማለት ነው።
የኢትዮጵያ የደን ሀብትን ለሀገራዊ ሁለንተናዊ ለውጥ የሚኖረውን የኢኮኖሚ ፋይዳ ለማወቅ በተባበሩት መንግስታት ድርጅት በተደረገ ጥናት በዓመት የ16.7 ቢሊዮን ዶላር ገቢ በቀጥታም ሆነ በተዘዋዋሪ ማስገኘቱን ዶክተር አደፍርስ ወርቁ ይናገራሉ።
ቀጥተኛ አስተዋጽኦ፣ ቀጥተኛ የደን አስተዋጽኦ 53 ቢሊዮን የኢትዮጵያ ብር ቀጥተኛ አስተዋጽኦ። ይሄ ደግሞ ቀጥተኛ ያልሆነው ለምሳሌ ደን ግብርናው ላይ፣ ደን ኢነርጂው ላይ፣ ደን የእንስሳት እርባታው ላይ፣ ደን ቱሪዝሙ ላይ ያደረገው አስተዋጽኦ ደግሞ ወደ ገንዘብ ተቀይሮ እሱም ማለት ነው አሰራር ስላለው scientific በሆነ መልኩ ተቀምሮ የመጣ ማለት ነው 58 ቢሊዮን የኢትዮጵያ ብር ማለት ነው። እነዚህ ሁለቱ ተደምረው ነው 16.7 ቢሊዮን ዶላር የሆኑት ማለት ነው። ይሄ እንግዲህ ማክሮ ኢኮኖሚው ላይ የኢትዮጵያ የደን ዘርፍ ያሳረፈው ኢኮኖሚያዊ ጠቀሜታ ወይም ተጽዕኖ ወይም contribution ነው ማለት ነው።
ላለፉት 4 ዓመታት የተጀመረው የአረንጓዴ አሻራ መርሃ ግብር የዜጎችን ግንዛቤ በማሳደጉ የደን መመንጠር መቀነሱንም ገልጸዋል።
አረንጓዴ አሻራ ይዞት የመጣው ጸጋ በአንድ ፊት ችግኝ መትከሉን፣ ከተማ ማጽዳቱን፣ አካባቢን አረንጓዴ ማድረጉን፣ አፈርና ውሃን መጠበቁን፣ ፍራፍሬ ዛፎች መትከሉን እንዳለ ሆኖ ሰው እዛ ላይ ያለው awareness መጨመሩ፣ ተሳትፎው መጨመሩ እንዳለ ሆኖ ነገር ግን የተፈጥሮ ደኖችን መጠበቅ አለባቸው የሚለው እኩል ሀሳቡ ከፍ እያለ መጥቷል። ሀሳቡ ከፍ እያለ ፍላጎቱ እየጨመረ ስለመጣ የደን ምንጣሯችን ከጊዜ ወደ ጊዜ እየተሻለው እየቀነሰ መጥቷል። በቂ አይደለም። ከዚህ በላይም ተጠንክሮ መሄድ መቻል አለበት።
መንግስት የመሬት አጠቃቀም ፖሊሲ ሊያዘጋጅ እንደሚገባም የአረንጓዴ አሻራ የቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ ጠቁመዋል።
ከውጭ የዜና ምንጭ ወዳገኘነው ዘገባ ስናልፍ ቻይና በትላልቅ ከተሞቿ አሽከርካሪ የሌላቸው ታክሲዎች አገልግሎት ላይ እንዲውሉ ይሁንታ መስጠቷ ተገለጸ። በሀገሪቱ ደቡባዊ ክፍል የምትገኘው ሼንዘን ከተማ ሮቦ ታክሲ ለተሰኙ ለእነዚህ ያለ አሽከርካሪ ለሚንቀሳቀሱ ታክሲዎች አገልግሎት የሚሰጡበትን ሕግ ማርቀቋ ተሰምቷል። አሰራሩ ያለ አሽከርካሪ የሚንቀሳቀሱ መኪኖችን ፍላጎት በመጨመር አምራች ኩባንያዎችን ተጠቃሚ እንደሚያደርግ ነው የተገለጸው። ሼንዘን ከተማም ያለ አሽከርካሪ የሚንቀሳቀሱ ታክሲዎች አገልግሎት ላይ እንዲውሉ ከተያዘው የፈረንጆቹ ነሐሴ 1 ጀምሮ ፍቃድ ሰጥታለች። ታክሲዎቹ አሁን ላይ ለድንገተኛ ችግር በሚል አሽከርካሪ የሚኖራቸው ይሆናል ተብሏል። ሼንዘን ከተማ እነዚህን ተሽከርካሪዎች በብዛት የምታመርት በመሆኑ ተጠቃሚ ትሆናለች ነው የተባለው። ከሌሎች ከተሞች በቅናሽ ዋጋ ይገኛልም ተብሏል። ዘገባው የቲአርቲ ነው። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ። መልካም ቀን ይሁንላችሁ።